ከትላንት በስቲያ በመንግስትና በኦነግ የእርቀ ሰላም ኮሚቴ የተዘጋጀ ሪፖርት በኦፌኮ ተቀዳሚ ሊቀመንበር አቶ በቀለ ገርባ አማካኝነት ቀርቦ ነበር። እናም የተዋቀረው ኮሚቴ ሰራዊቱ ትጥቁን ፈቶ ወደ ሰላማዊ ትግል እንዲገባ የማድረጉ ስራ ውጤታማ እንደነበር አሳውቋል። የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳና የኦነግ ሊቀመንበር አቶ ዳውድ ኢብሳ በተገኙበት አቶ በቀለ በሪፖርታቸው ኦነግ ከዚህ በኋላ ታጥቆ የሚንቀሳቀስ ጦር የለውም፣ በሁለቱም መካከል በተፈጠረው አለመግባባት ታስረው የነበሩ ሰዎች ከእስር ይለቀቁ፣ መንግስት ይህንን ያድርግ ሲሉ ጠይቀው ነበር በሪፖርታቸው። ይህ በተሰማ ማግስት ግን በምዕራብ የኦሮሞ ነጻነት ግንባር ኦነግ ጦር መሪ ነው የሚባለው ኩምሳ ድሪባ አሊያም በቅጽል ስሙ መሮ የተለወጠ ነገር የለም ሲል ድምጽ አሰምተዋል። መከላከያው ፖሊስና የደህንነት አካሉ ሙሉ በሙሉ የፓርቲ ወገንተኝነቱን አቁሞ የህዝብ ወገንተኝነቱን እስኪያረጋግጥ ድረስ የመንግስትን ጥሪ አልቀበልም ነው የሚለው መሮ። መቀመጫውን ከአስመራ አዲስ አበባ ላይ ያደረገው የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ የሆኑት ኦቦ ቶሌራ አዳባ ስለዚህ ጉዳይ ማብራሪያ እንዲሰጡት ኢትዮ ኤፍኤም ጠይቋል።
እነሱ እኮ ካወጁ ቆይተዋል። ምንም ግንኙነት የለንም ብለው ራሳቸውን እንደ ድርጅት እያቀረቡ ነው።
እርሳቸው እንደሚሉት በጓድ መሮ የሚመራው ጦር ራሴን ችያለሁ ካለ ቆየ ይላሉ። እናም ከዚህ በኋላ ከኛ ጋር ምንም የሚያገናኘው ነገር የለም፣ በእርሱ ስም ስለሚሆነው ነገር ሁሉ እኛ ኃላፊነት አንወስድም ይላሉ። ከእናንተ ወገን ስላለመሆኑ ይናገራል። የእናንተ ሀሳብ ምን ይሆን ስንልም ጠይቀናቸዋል ኦቦ ቶሌራን።
ከኛ ጋር ምንም ግንኙነት የላቸውም። አንወስድም አንወስድም እንደዛ ነው የሚለው። እኛ ጋር ግን ምንም ግንኙነት የለውም።
ኢትዮ ኤፍኤም ቀደም ባለው ጊዜ በዚህ እኛ ከእነርሱ ወገን አይደለንም በሚለው ጓድ መሮ ላይ ሀሳብ እንዲሰጠው የህዝብ ግንኙነቱን ኦቦ ቀጀላን አናግሮ ነበር።
አሁን እኛማ ሰራዊት የለንም፣ ሊኖረንም አይችልም። ከመንግስት ጋር ድርድር አድርገን ከገባን በኋላ normally ሊኖረን አይችልም ሰራዊት። ምክንያቱም ሁለት ነገር ደግሞ አብሮ ማራመድ አይቻልም። ስለዚህ ያው በስምምነቱ መሰረት ሰራዊትን integrate ማድረግ ነበረ። ፖሊስ ሰራዊት ከሌላም በተለያዩ ስራዎች ላይ እንዲገቡ ነበር የተፈለገው። ያ በተለያየ ምክንያት ሲደነቃቀፍ ነበር። እሱን ማን አደናቀፈው የሚለውን ማንሳቱ አስፈላጊ አይደለም። ግን እኛ እንደ ድርጅት እንደ ኦሮሞ ነጻነት ግንባር አሁን እዚህ አዲስ አበባ ያለነው ሰላማዊ ትግል ለማድረግ ነው። ተመዝግበን እንደ ፓርቲ ልሟላ የሚገቡትን ነገሮች ሁሉ አሟልተን እንደ ህጉ መሰረት እና እንደ ፓርቲው ህገ ደንብ መሰረት ጉባኤ አድርገን ለመመዝገብ ነው ጥረታችን። እንግዲህ በዚህ ሂደት ሰራዊት ማደራጀት፣ ማሰልጠን፣ ማሰማራት፣ መምራት ፍጹም የማይቻልና የማይመስል ነገር ስለሆነ የኛ official አቋም ይሄ ነው። ከአስመራም ስንመጣ ይሄንን አቋም ይዘን መጣን፣ አልተቀየረም።
በተደጋጋሚ የኦነግ ታጣቂዎች ባንክ ዘረፉና የሰው ነፍስ አጠፉ ይባላል። ስለምን ይህ ይሆናል ስንል አንስተንላቸው ነበር።
እዚህም እዛም የሚደረጉ አንዳንድ ግጭቶች አይመለከትም።
የምታገለው ስለ ኦሮሞ ሕዝብ ነጻነት ነው ሲል የሚናገረው ጓድ መሮ አመራሮቹ ከእኔ አቋም ጋር የሚስማሙ ከሆነ ለድርድሩ ዝግጁ ነኝ ይላልና እናንተ ዝግጁ ናችሁ ወይ ብለን ጠይቀናቸዋል። ኦቦ ቀጀላን ጥያቄያችንን በጥያቄ በማንሳት ነበር ምላሹን የሰጡት።
ማን ከማን ጋር?
ቄለም ወለጋ ላይ ያሉት ጓድ መሮ ጋር ለመነጋገር ፍቃደኛ ነኝ ይላሉ እሳቸው። እናንተስ ምንድን ነው የምትሉት?
ከማን ጋር ለመነጋገር?
እናንተም ሆነ ከመንግስት ጋር ተነጋግሮ የኦሮሞን ሕዝብ ተጠቃሚ ለማድረግ በተለይ የወለጋን አካባቢ እኔ ፍቃደኛ ነኝ እያሉ ነው።
እንግዲህ እኔ አሁን የምታነሺውን ሰው ስም እንደ ድርጅት በግሉ እንደ አንድ ተቋም ወይንም እንደ አንድ ራሱን የቻለ ድርጅት አላውቀውም። ለመደራደር እንግዲህ ራሱን የቻለ ድርጅት ሊኖረው ይገባል። ስለዚህ እንደ ድርጅት አናውቀውም። ለብቻው የራሱን ድርጅት አደራጅቶ የሚንቀሳቀስበት ሁኔታ መኖሩን አላውቅም። እኔ በኦሮሞ ነጻነት ግንባር ውስጥ እስካለው ድረስ እንደዚህ አይነት ነገር አላውቅም። እስከምናውቀው ድረስ የኦሮሞ ነጻነት ሰራዊት ድሮ የኦሮሞ ነጻነት ግንባር መዋቅር አካል አንድ አካል ነው እና አንድ branch ነው ማለት አንድ መምሪያ ነው እንጂ ራሱን የቻለ ድርጅት አይደለም። እና አሁን ደግሞ በሰራዊት በሰላማዊ ትግል ስንሳተፍ እንግዲህ ሰራዊት ሊኖረን አይችልም። የአደረጃጀታችን ውስጥም የሰራዊት መምሪያ ወይንም መዋቅር ሊኖረን አይችልም። በህገ ደንባችንም ልክ በኋላ አናስቀምጠውም። ስለዚህ ይሄ አሁን የሚባለው ነገር አንድ ለድርድር የሚቀርብ አንድ አካል የታወቀ ድርጅታዊ ተቋም ሲኖረው ነው እንጂ ማንም ከማንም ጋር ማን ከማን ጋር ነው የምደራደረው? ግልጽ ነው ነገሩ።
የኦነግ ቃል አቀባይ ሌላው ያከሉት ነገር በኦነግ ስም ህገወጥ ተግባር በሚፈጽሙት ላይ መንግስት እርምቱን ጠንከር ሊያደርግ ይገባል። አሁን ያለው ሁኔታ ለሰላማዊ ትግልም ሆነ የራስን ልማት ለማረጋገጥ ምቹ በመሆኑ ህዝቡ እንዲህ አይነት ተግባሮችን የሚፈጽሙትን አምርሮ ሊታገል ይገባል ነው ያሉን።